አርእስተ ዜና። የአሜሪካው ፕሬዝዳንት የሰጡት አስተያየት ላይ ምላሽ ያልተሰጠው በመፍራት ወይም በመሽቆጥቆጥ ሳይሆን የመንግስት የራሱ የዲፕሎማሲ አካሄድ ስላለው ነው ሲሉ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ምክትል ስራ አስፈጻሚ ወይዘሮ ፍቅርተ ታምር ተናግረዋል። በዝርዝር ትሰሙታላችሁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተደጋጋሚና በአደባባይ የኢትዮጵያ ታላቁ የህዳሴ ግድብ የተገነባው በአሜሪካ ገንዘብ ነው ያሉትን ንግግር ተከትሎ ይህን መሰል የምናውቀውን ሀቅ በጭፍን የሚክድ ተረት ተረት በዓለማችን ከፍተኛ ተጽዕኖ ፈጣሪ ከሆነች ታላቅ ሀገር መሪ የሚጠበቅ ንግግር አይደለም ሲሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ባወጣው መግለጫ አሳስበዋል። ይዘነዋል። የኢትዮጵያ 1 ኪሎ ግራም ቡና 1604 የአሜሪካን ዶላር ወይንም 220 ሺህ ብር ገደማ ተሸጠ። ሽያጩ በኢትዮጵያ ከፍተኛውን የቡና ዋጋ ያስመዘገበ ሲሆን የኢትዮጵያ ቡና በዓለም ገበያ ተፈላጊነቱ መጨመሩን ያሳያልም ተብሏል። ሌላኛው መረጃችን ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በዲሞክራቲክ ሪፐብሊክ ኮንጎ መንግስትና በኤም 23 አማጺ ቡድን መካከል የሰላም ስምምነት መፈረሙ በደስታ መቀበላቸውን አስታውቀዋል። የምናጋራችሁ መረጃችን ነው። እንግሊዝና ፈረንሳይን ጨምሮ ከ20 በላይ ሀገራት በጋዛ ያለው ጦርነት አሁን ማብቃት አለበት ሲሉ አሳሰቡ። በርካታ የአውሮፓ ሀገራት በእስራኤል ላይ የበለጠ ጫና የሚፈጥር የጋራ መግለጫ ያወጡ ሲሆን ቴልአቪቭ በጋዛ እያካሄደች ያለውን ጦርነት በአፋጣኝ ማቆም አለባት፣ እንዲሁም እስራኤል የዓለም አቀፍ ሕግን ማክበር አለባት ሲሉ ሀገራቱ ተናግረዋል። እኒህና ሌሎች መረጃዎችን አብራችሁን ስትሆኑ ነግራችኋለን። ከዜናዎቹ ጋር ዳግም ተገኝ ነኝ። ከሰሞኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በታላቁ ህዳሴ ግድብ ዙሪያ የተዛቡ አስተያየቶችን ሲሰጡ መቆየታቸው ይታወሳል። ባለፈው አንድ ወር ብቻ ሶስት የተለያየ የስህተት መልእክቶችን አስተላልፈዋል። በተለይ ግድቡ በአሜሪካ መንግስት ድጋፍ እንደተሰራ በተደጋጋሚ እየተናገሩ ቆይተዋል ሲል የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት አስታውቋል። በዛሬው ዕለት የግድቡ መጠናቀቅና በቀጣይ መደረግ ስላለባቸው የድጋፍ አይነቶች ማብራሪያ የሰጠው የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት በመግለጫው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሰጡትን አስተያየት ላይ ምላሽ ያልተሰጠው በመፍራት ወይም በመሽቆጥቆጥ ሳይሆን የመንግስት የዲፕሎማሲ አካሄድ ነው ሲሉ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ምክትል ስራ አስፈጻሚ ወይዘሮ ፍቅርተ ታምር ተናግረዋል። በንግግር ብቻ ሳይሆን የተያዘ ማስረጃ መምጣት ይችላልም ሲል ስራ አስፈጻሚዋ በመግለጫቸው ጠቅሰዋል። የትኛውም አካል የሰነድ ማስረጃዎችን አይቶ ማረጋገጥ ይችላል ሲሉ ኃላፊዋ ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተደጋጋሚና በአደባባይ የኢትዮጵያ ታላቁ ህዳሴ ግድብ የተገነባው በአሜሪካ ገንዘብ ነው ያሉትን ንግግር ተከትሎ የምናውቀውን ሀቅ በጭፍን የሚክድ ተረት ተረት በዓለማችን ከፍተኛ ተጽዕኖ ፈጣሪ ከሆነች ታላቅ ሀገር መሪ የሚጠበቅ ንግግር አይደለም ሲሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ባወጣው መግለጫ አሳስበዋል። ፓርቲው የፕሬዝዳንቱ ንግግር ኢትዮጵያ መስራች አባል በሆነችበት የተባበሩት መንግስታት ኮንቬንሽን አንቀጽ 2 ቁጥር 1 የተደነገገውን የሁሉንም አባል ሀገራት ሉዓላዊ እኩልነትን ድንጋጌ የሚጻረርና የአሜሪካንን የዳበረ የዲፕሎማሲ ባህል የማይመጥን ሆኖ አግኝተነዋልም ብለዋል። አንዳንድ የግብጽ ባለስልጣናትም ይህንኑ የፕሬዝዳንቱን አድላይ ንግግር ተከትሎ የህዳሴው ግድብ ላይ በአዲስ መልክ የጀመሩት አፍራሽ ቅስቀሳ ቆም ብለው እንዲያስቡ እናሳስባለን ሲሉ አስታውቋል። ኢትዮጵያውያን በብሔራዊ ጥቅማችንና ሉዓላዊነታችን ላይ ተደራድረን አናውቅም፣ በተፈጥሮ ሀብታችን የመልማት መብታችንንም አሳልፈን አንሰጥም ሲል ፓርቲው አሳስበዋል። ቴስቲ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ቴስቲ ኮፊ ለ1 ኪሎ ግራም ቡና 1604 የአሜሪካን ዶላር ወይንም 220 ሺህ ብር ገደማ መሸጡን አስታወቀ። ሽያጩ በባለቤቱ ፈይሰል አብዶሽ ሲግኔቸር በሚል የቀረበ ሲሆን ተቀማጭነቱን በእንግሊዝና አሜሪካ ባደረገው ኤም ካልቲቮ website ባወጣው ኦንላይን የልዩ ቡና ጨረታ በኢትዮጵያ ከፍተኛውን ሽያጭ ማስመዝገቡ ተነግሯል። የኢትዮጵያ ቡና ሽያጭ ሪከርድ የተመዘገበበት ዓለም አቀፍ ጨረታ የተከናወነው ሐምሌ 9 ቀን 2017 ዓ.ም ሲሆን ከጨረታው የተገኘው አጠቃላይ ገቢ 115,286 ዶላር ሙሉ ለሙሉ የሚውለው ቴስቲ ፋውንዴሽን በሻኪሶ ለሚያስገነባው ጤና ጣቢያ ግንባታ እንደሆነም ታውቋል። በሚቀጥሉት 11 ወራት ውስጥ ከ50 በላይ የኤሌክትሪክ charge station ግንባታ በአዲስ አበባ ማከናወን የሚያስችል ስምምነት በሊንክ አስ ትሬዲንግ እና ወዳ ኤሌክትሪክ መኪና አምራች ካምፓኒዎች ተደረገ። የሚከናወነው የኤሌክትሪክ ቻርጅ ጣቢያ በአንድ ቦታ ከ10 በላይ መኪኖችን በአንድ ጊዜ ቻርጅ እንዲያደርጉ ታስቦ የሚሰራ መሆኑም ተገልጿል። በእያንዳንዱ የቻርጅ ማዕከል የኤሌክትሪክ መኪና ግብዓቶችና የእጥበት አገልግሎት የሚሰጡ መሆናቸውም ተነግሯል። ማዕከላቱ በበርካታ የኤሌክትሪክ መኪና ተጠቃሚዎች የሚነሳውን ችግር ለመቅረፍ ያስችላልም ተብሏል። በሚገነቡት የቻርጅ ማዕከላት ከ500 በላይ በዘርፉ ለተማሩ ዜጎች የስራ ዕድል እንደሚፈጠርም በተደረገው የስራ መግባቢያ የፊርማ ስነ ስርዓት ተጠቅሷል ሲል ሊንካስ ትሬዲንግ በሰጠው መረጃ አካቶታል።
32.1 ቢሊዮን ዶላር ከውጭ ምንዛሪ መገኘቱ ተገለጸ። የኢትዮጵያ ብሔራዊ ባንክ ከሪፎርሙ በኋላ የተገኘው የውጭ ምንዛሪ ገቢ 32.1 ቢሊዮን ዶላር መሆኑን የባንኩ ገዢ ማሞ ምህረቱ ተናግረዋል። በ2016 በጀት ዓመት ከሁሉም ምንጮች የተገኘው የውጭ ምንዛሪ ገቢ 24.7 ቢሊዮን ዶላር እንደነበር አስታውሰዋል። የኢትዮጵያ ፋይናንስ ጉባኤ 2025 በብሔራዊ ባንክ፣ በገንዘብ ሚኒስቴርና በፕላንና ልማት አዘጋጅነት እየተካሄደ የሚገኝ ሲሆን በመድረኩ የውጭ ምንዛሪ ፍሰትና አቅርቦት መጨመሩ ተነግሯል። የሀገሪቱን የውጭ ምንዛሬ መጠባበቂያ ክምችት ዓመት ባልሞላ ጊዜ ውስጥ በታሪክ ከፍተኛ መጠን ላይ በማድረስ የዋጋ ግሽበትን በግማሽ መቀነስ መቻሉን በመድረኩ ተነስቷል። ከሀገር ማዶ የያዝናቸው መረጃዎች አለፍን። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በዲሞክራቲክ ሪፐብሊክ ኮንጎ መንግስትና በኤም 23 አማጺ ቡድን መካከል የሰላም ስምምነት መፈረሙ በደስታ መቀበላቸውን አስታውቀዋል። ዋና ጸሐፊው የተመድ በዲሞክራቲክ ሪፐብሊክ ኮንጎ ሰላምና መረጋጋትን ለማስፈን የሚደረገውን ጥረት ለመደገፍ ከሀገሪቱ ባለስልጣናትና ዓለም አቀፍ አጋሮች ጋር ትብብር ለመስራት ቁርጠኛ መሆኑን ተናግረዋል ሲል ዴይሊ ኒውስ ዘግቧል። የሁለቱ ወገን ተወካዮች በሀገሪቱ ምስራቃዊ አካባቢ ያለውንና ለረዥም ጊዜ የቆየውን ጦርነት ለመቋጨት ከሳምንታት የዲፕሎማሲያዊ ጥረት በኋላ የሰላም ስምምነት ተፈራርመዋል። ስምምነቱ ሩዋንዳና ኮንጎ በዋሽንግተን የሰላም ስምምነት ከተፈራረሙ ከጥቂት ሳምንታት በኋላ የመጣ ሲሆን በአካባቢው የሰላም አየር እንዲነፍስ ያደርጋል የሚል ተስፋ እንዲጣል አድርጓል። ኮንጎና ምዕራባውያን ሀገራት ሩዋንዳ የኤም 23 አማጽያንን እንደምትደግፍ በተደጋጋሚ ቢገልጹም ሩዋንዳ በተደጋጋሚ ክሱን ውድቅ አድርጋለች። እንግሊዝና ፈረንሳይን ጨምሮ ከ20 በላይ ሀገራት በጋዛ ያለው ጦርነት አሁን ማብቃት አለበት ሲሉ አሳሰቡ። በርካታ የአውሮፓ ሀገራት በእስራኤል ላይ የበለጠ ጫና የሚፈጥር የጋራ መግለጫ ያወጡ ሲሆን ቴልአቪቭ በጋዛ እያካሄደች ያለውን ጦርነት በአፋጣኝ ማቆም አለባት፣ እንዲሁም እስራኤል የዓለም አቀፍ ሕግን ማክበር አለባት ሲሉ ሀገራቱ ተናግረዋል። በጋዛ ሰርጥ ከእርዳታ ማዕከላት ምግብ ለመቀበል ተሰልፈው የነበሩ ፍልስጤማውያን በእስራኤል ጦር መገደላቸው አሰቃቂ ነው በማለት ሀገራቱ በጋራ አውግዘዋል። በጋዛ የሚገኙ ሲቪሎች ሁኔታ አሳሳቢ ደረጃ ላይ በመድረሱ ጦርነቱ እንዲያበቃና ታጋቾች እንዲፈቱም ጥሪ አቅርበዋል። የእርዳታ አቅርቦት መገደብና ሲቪሎችን ኢሰብአዊ በሆነ መንገድ መግደልን እናወግዛለን ሲሉ ሀገራቱ በጋራ መግለጫቸው አስታውቀዋል። እስራኤል በበኩሏ መግለጫው ከእውነታው የራቀ በማለት ውድቅ ማድረጓን ቢቢሲ በዘገባው አክሏል። ለ3 ዓመታት ያህል በጦርነት ላይ የሚገኙት ሩሲያና ዩክሬን ለሶስተኛ ጊዜ ለድርድር ሊቀመጡ መሆኑ ተሰምቷል። በቱርክ ኢስታንቡል ይደረጋል ተብሎ የሚጠበቀው ሶስተኛ ዙር ድርድር ነገ ረቡዕ እንደሚካሄድ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ተናግረዋል። የሩሲያ መገናኛ ብዙሃንም የሁለቱ ሀገራት ልዑክ ረቡዕ ወደ ቱርክ አቅንቶ ሐሙስ ድርድሩ ይካሄዳል ሲሉ ዘግበዋል። ከዚህ ቀደም ሁለቱ ሀገራት ኢስታንቡል ላይ ያደረጓቸው ሁለት ዙር ድርድሮች ጦርነቱን መቋጨት ባይችሉም የሁለቱ ሀገራት ባለስልጣናት ፊት ለፊት ተገናኝተው መደራደራቸው ጥሩ ጅማሪ ተደርጎ ተወስዷል። ለመጨረሻ ጊዜ በተገናኙበት የድርድር መድረክም ጦርነቱን ማስቆም ያስችላል ያሉትን ረቂቅ የስምምነት እቅድ ተለዋውጠዋል። ይሁንና ሁለቱ ሀገራት የተኩስ አቁም ስምምነት ላይ ለመድረስ አሁንም ሩቅ መሆናቸው ተዘግበዋል። የሁለቱ ሀገራት ፕሬዝዳንቶች ፊት ለፊት ተገናኝተው ይመክራሉ በሚል ቢጠበቅም በዚህኛው ድርድርም ሁለቱ መሪዎች ፊት ለፊት አይገናኙም። በድርድሩ ዝርዝር ሁኔታ ዙሪያ ዩክሬን ዛሬ ማክሰኞ መረጃ ትሰጣለች ተብሎ እንደሚጠበቅ አልጀዚራ ዘግቧል። ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱ መረጃዎችን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜን ተመኘሁ።